ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች አውድማ ተጀምረዋል። የዛሬ አውድማ በሁለት ርዕሰ ጉዳዮች ቆይታ ያደርጋል። የመጀመሪያው ርዕሰ ጉዳይ በኮቪድ-19 ዙሪያ በተላለፉ ውሳኔዎችና በአንዳንድ አካላት እየተነሱ ያሉ ቅሬታዎች አሉ። በሁለተኛ ደረጃ ደግሞ የአማራ ክልል ላይ እየተነሱ ያሉ ፖለቲካዊ ውዝግቦችን የተመለከተ ይሆናል። በእነዚህ ርዕሰ ጉዳዮች የምናደርገውን ቆይታ እንድትከታተሉ እንጋብዛለን። በተጠቀሱት ርዕሰ ጉዳዮች ቆይታ ለማድረግ እዚህ ስቱዲዮ ተስፋሁነኝ ሰይድ፣ መዓዛ መሐመድና እኔም ሀሰን አራጋው ከእናንተ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ። በጣም አመሰግናለሁ። መግቢያችን ላይ እንደጠቀስኩት ሁለት ርዕሰ ጉዳዮች ይኖሩናል። ተያያዥ የሚያደርጋቸው ነገር አለ። በእርግጥ ግን እንደው ቀዳሚ እንዲሆን በአጠቃላይ ሀገር አቀፍ የሚሆን ዓለም አቀፍ ስጋት የሆነውን ኮቪድ-19 ወረርሽኝን በተመለከተ እንግዲህ በመንግስትም ደረጃ በተለያዩ ክልሎችም ደረጃ ትላንትም በዚሁ አውድማ መድረክ ላይ በጣም የተለያዩ ሀሳቦችን ስናነሳ ነበር። በክልሎች የተወሰኑ ውሳኔዎችን በአጠቃላይም በንዑስም እያነሳን ተወያይተን ነበር። ነገር ግን እንዴት ነው ተፈጻሚነታቸው የሚሆነው የሚለው አጠያቂ ሆኖ ቀጥሏል። እስከ መቼ ድረስስ እንደዚህ ተሆኖ ይቀጥላል? ውሳኔዎቹም የእውነት የታሰበባቸውና አፈጻጸማቸው ምን እንደሚጠብቅ በትክክል የታሰበ የማይመስል ነገር አለው። በተለይ የትራንስፖርት እንቅስቃሴዎችን ማገድ፣ የሰውን እንቅስቃሴ ለማገድ መሞከር ከዚሁ እንቅስቃሴውን እንግዲህ ሰዎች በተለያየ ምክንያት ሀገሪቱ ላይ ወይም ደግሞ ከክልል ወደ ክልል ከአንድ አካባቢ ወደ አንድ አካባቢ የሚንቀሳቀሱባቸው በጣም ወሳኝ የሆኑ ጉዳዮች ላይ ሰው እንግልት እየደረሰበት ወይም ደግሞ ቅሬታውን እያቀረበ ይገኛል። እንደው ቀዳሚ ብናደርገው የሚሆነውም ይሄን ነው። ተስፋው ነኝ ወደ አንተ ልምጣ። በዚሁ በተላለፉ ውሳኔዎች ዙሪያ ላይ እንደው እየተነሱ ያሉ ቅሬታዎችን እናንሳ። በተለይ በህመም ላይ ያሉ ሰዎች፣ በዘመድ ጥየቃ ላይ ያሉ ሰዎች፣ በተለይም አዲስ አበባ ላይ ያሉት አሁን በአማራ ክልል እንግዲህ ከየትኛውም አካባቢዎች የትራንስፖርት አገልግሎት ወደ ክልሉ እንዳይመጣ ባገደ እንግዲህ ሁለተኛ ቀን ላይ ነው የምንገኘው፣ የትላንቱ ሌሊት እንዳለፈ ሆኖ። ስለዚህ አውቶቡስ ተራዎች፣ መናኸሪያዎች ላይ አሁን ያለው ሁኔታስ ምን ይመስላል? እንግዲህ ፌዴራል ፖሊሶች እየጠበቁ እንደሆነና ምንም አይነት እንቅስቃሴ እንደሌለ ነው። በተለይ በአማራ ክልል መስመር የአስኮ ወደ ጎጃም የሚሄዱት፣ በዚህ በሰሜን በር ደግሞ የወሎና የእንትን መስመር በዚህ ላምበረት ያለው በዚሁ በፌዴራል ፖሊስ እየተጠበቀ እንደሆነ እኛም አባይ ሚዲያ መረጃ ደርሶታል። እንደው አጠቃላይ ውሳኔዎቹና የተጓዦቹ ቅሬታ እንዴት መግለጽ እንችላለን?
እሺ፣ አመሰግናለሁ ሀሰን። እንግዲህ እንደምናስታውሰው የኮቪድ-19 በሽታ አገራችን ውስጥ ከተከሰተ ጀምሮ እንደ አጠቃላይ የፌዴራል መንግስት ቀድሞ የተለያዩ እርምጃዎችን ሲወስድ እንደነበረና ቀስ በቀስም የተለያዩ አፈጻጸማቸው እንዲስተካከልም ሲያደርግ የነበረበት ሁኔታ ነው ያለው። ከፌዴራል መንግስቱም ቀጥሎ እንግዲህ ክልሎችም ያው የየራሳቸው ህግ አላቸው። የራሳቸውን ህግ የመተግበርም መብቱም ስላላቸው ወይም ደግሞ መብታቸውም ስለሆነ በህገ መንግስቱም ክልሎችም የራሳቸውን እርምጃ ሲወስዱ እያየን ነው። የተለያዩ ክልሎች ማለት ነው። ኢትዮጵያ ውስጥ ባሉት ክልሎች ውስጥ እንግዲህ የትግራይንም ክልል ቀደም አድርገን የምናስታውሰው ነው የሚሆነው። ያው state of emergency declare አድርገው የተለያዩ እርምጃዎችን ሲወስዱ እንደነበረም ማለት ነው። እና እንደ አጠቃላይ እንደ ፌዴራል መንግስትም እንደ ክልሎችም የተለያዩ እንቅስቃሴዎች የተደረጉ ነው ያለው የወረርሽኙን የቫይረሱን መስፋፋት ለመግታት ወይም ደግሞ ቀድሞ ከመስፋፋቱ በፊት ለመከላከል የተለያዩ እርምጃዎች እየተወሰዱ ያሉበት ሁኔታ እንዳለና ይሄም እንግዲህ በአንዳንድ አካባቢዎች ይተግበሩ የተባሉ በፌዴራል መንግስትም በክልሎችም እየተተገበሩም ያሉም አሉ። አንዳንድ አካባቢዎች ደግሞ ስታይ ለመተግበርም ገና ሂደት ላይ ያሉ ወይም ያልተተገበሩበት ሁኔታም እንዳለ ነው የምናየው። እንግዲህ እንደምናስታውሰው የተለያዩ ክልሎች ቅድምም እንዳልከው ከትግራይም ባሻገር የአማራ ክልልም እንግዲህ ዛሬ ሁለተኛ ቀኑ ነው። ቅድምም እንደጠቀስከው ከሌሊቱ 6 ሰዓት ጀምሮ ከትናንት በስቲያ ማለት ነው ያው የተለያዩ አይነት የህዝብ ትራንስፖርቶች ወይም የህዝብን የጫኑ ያሳፈሩ መኪኖች ወደ ክልሉ መግባት እንደማይቻል ከክልልም መውጣት እንደማይቻል በክልል ደረጃ የተቋቋመው የኮቪድ-19 ግብረ ኃይል አለ አይደል? የኮማንድ ፖስቱ ማለት ነው ወረርሽኙን ለመግታት ያወጁበት ሁኔታ ነው እንግዲህ ያለው። መለስ ብለን ስናይ እንግዲህ I don't know እስከማውቀው ድረስ እስከሚገባኝ ድረስ ከዛን ከትናንት እንግዲህ ከሁለት ቀን በፊት ቀድሞ ለህዝቡም ለህብረተሰቡም የተገለጸ አይመስለኝም መንገድ እንደሚዘጋ፣ ምንም አይነት ትምህርት ትራንስፖርቶች እንቅስቃሴ እንደማይኖር በድንገት ይመስለኛል እንግዲህ እንደተባለውም መንገድ ዝግ ነው፣ ምንም እንቅስቃሴ ወደ ክልሉም ከክልሉም ውጭም ወደ ክልልም በሚል የወጣው ማለት ነው። ስለዚህ ይሄ ይገባናል፣ እንረዳለን። እንደ አጠቃላይ ፌዴራል መንግስትም የክልሉ መንግስትም የቫይረሱን ስርጭት ለመግታት የሚያደርጉትን እንቅስቃሴ ግንዛቤ ውስጥ እናስገባለን፣ እንረዳለን ወይም እንረዳለን። ግን አንዳንድ ነገሮች ተጠንተው ወይም ደግሞ ታስቦባቸው የተደረጉ የማይመስሉ ብዙ ነገሮች አሉ። ይህም particularly አሁን እዚህ ላይ ስናይ የትራንስፖርቱ ላይ እንግዲህ ብዙ ሰዎች ከተለያዩ አማራ ክልል ዞኖች፣ ወረዳዎች፣ ከተሞች፣ ቀበሌዎች ሁሉ ወደ አዲስ አበባ እና ከአዲስ አበባ ውጭ የተለያዩ አካባቢዎች በተለያየ መንገድ ለሕክምና ሊሆን ይችላል፣ ለዘመድ ጥየቃ ሊሆን ይችላል፣ በተለያዩ ሁኔታዎች የሃይማኖት ጸበል ሊሆን ይችላል፣ የተለያዩ ሁኔታዎች የወጡበት ሁኔታ ነው ያለው። ክልል ውስጥም ደግሞ ያሉ ከክልሉ ለመውጣት የሚፈልጉ አሉ። ከክልሉ ውጭ ያሉ ደግሞ የክልሉ ነዋሪዎች ወደ ክልሉ መሄድ የነበረባቸው ወይም ደግሞ even ትኬት ሁሉ ቆርጠው የነበሩ እንደ ጠዋት ጉዞ ሊያደርጉ ማታ 6 ሰዓት ይሄ አዋጅ ወይም ደግሞ ይሄ ህግ ወጥቷል ሲባል ያላወቁ ሰዎችና even መንገድ ሁሉ ጀምሮ የነበሩ ሰዎች ሁሉ እንደነበሩ ነው የሰማነው ማለት ነው። ስለዚህ ክልሉ ያደረጋቸው ነገሮች እንዳሉ ሆነው እነዚህ ነገሮች ግን የተጠኑ ነገሮች አይደሉም። አካሄዱ ሁሉ ማለት ነው የህዝብን እንቅስቃሴ የሚገታ ነገር ነው። ወይም እንደው የሙቀት ድንበር ድንበር አካባቢ ወይ የሙቀት ልኬት የተለያዩ አንዳንድ test የሚደረጉ ነገሮችም ካሉ እያደረጉ ማስገባት ሂደት እንጂ እንደው በደፈናው ጥርቅም አድርጎ ከክልልም ወደ ውጭ መውጣት አይቻልም፣ ከክልሉ ወደ ክልሉ መግባት አይቻልም ብሎ ዝግት ማድረጉ የህዝብን የመንቀሳቀስ መብትንም የሚጎዳ ነው። ምንም እንኳን ቫይረሱን ለመግታት ቫይረሱን ለመቆጣጠር እርምጃ የተወሰደ ቢሆንም የግለሰቦችንም የህዝብንም የመንቀሳቀስ መብት በአንድ ጎን የሚገታና ዜጋን ላላስፈላጊ ወጪና እንግልት ሁሉ የሚዳርግ ነው ብዬ ነው እኔ እማምነው ማለት ነው። እናም ክልሉም እንግዲህ እንደሚታወቀው በአራት ከተሞች በባህር ዳር፣ እንጂባራ፣ ቲለላና አዲስ ቅዳም በሚባሉ ክልሎች ውስጥ ምንም አይነት የትራንስፖርት እንቅስቃሴ ወይም ደግሞ የህዝብ እንቅስቃሴ እንዳይኖር ክልሉ ያወጀበት የክልሉ ኮሚኒኬሽን ያወጀበት ሁሉ ወይም ክልሉ እንዳጠቃላይ በእንዲህ አይነት እንቅስቃሴዎች ላይ የከለከለበት ሁሉ ሁኔታ ነው ያለው። ስለዚህም ምንድነው ሰው አሁን ከክልሉ ውጭ ወጥቷል። ቅድምም እንዳልኩት ማለት ነው። ብዙ ሰው ለመግባት ይፈልጋል። ብዙ እንቅስቃሴዎች ዘመድ ጥየቃም የመጣው ለንግድ እንቅስቃሴም ቀድሞ መጥቶ የነበረ ለተለያዩ ስራዎች እዚህ ያለ ሰው ወደ ክልል መግባት አልቻለም። ያው እንደተባለውም ተማሪዎች ብቻ ናቸው እንግዲህ ከተለያዩ ዩኒቨርሲቲዎች በልዩ እንግዲህ እየታየ case ኣቸው ወደ ክልሉ የሚገቡት የአማራ ክልል ተማሪዎች የተለያዩ ዩኒቨርሲቲዎች ውስጥ የነበሩ የተለያዩ የኢትዮጵያ ክፍሎች ውስጥ ማለት ነው። ስለዚህ እንዳጠቃላይ ክልሉ እንቅስቃሴውን ቫይረሱን ለመግታት እያደረገ ያለው እንቅስቃሴ ተገቢ ቢሆንም ግን በተለይ በእንቅስቃሴ በትራንስፖርት ላይ ያለው የተጣለው ገደብ ተመልሶ ማየት ያስፈልጋል። ሰዎች እየተንገላቱ እንዳሉና ብዙ መከራ እየደረሰባቸው እንደሆነ እየሰማን ስለሆነ ማለት ነው። በተረፈ ደግሞ እንግዲህ አንዳንድ አካባቢዎች ላይ ገበያ ትልቅ ገበያዎች አሉ፣ ያው ይታወቃል በየአካባቢው ማለት ነው። አማራ ክልል ብቻም ሳይሆን ሌሎች ከአማራ ክልል ውጭም ማለት ነው። የተለያዩ ገበያዎች ላይ እንቅስቃሴዎች ሙሉ በሙሉ እንዳልቆሙ የህዝብም እንቅስቃሴ አሁንም ድረስ ያን ያህል እንዳልተገደበ ነው እየታየ ያለው። ስለዚህ እንዳጠቃላይ ክልሉም እነዚህን እርምጃዎች መውሰዱ እንዳለ ሆኖ ተገቢ ያልሆነ ነገሮች ግን እነዚህ መጤን ወር መታየት አለባቸው እንደ አማራ ክልልም ስታይ ማለት ነው።
በጣም አመሰግናለሁ። መዓዛ፣ ወደ አንቺ ልምጣ። በተለይ እንዳነሳው ነው እንግዲህ የህዝቡ ቅሬታ ምክንያታዊ ነው ማለት ምክንያታዊ ነው ስንል እንግዲህ እንግልት መድረስ ማለት ሰው በእቅድ ነው የሚንቀሳቀሰው በቻለው አቅም እንግዲህ እና ካለው ኢኮኖሚያዊ አቅምም ነው እንግዲህ እንቅስቃሴ የሚያደርገው። ነገ ቤተሰብ ወደ መኖሪያ ቤቴ እመለሳለሁ ብሎ ያሰበ ይኖራል። እስከዚህ ቀን ድረስ ብቆይ በዚህ ነው መንቀሳቀስ የምችለው፣ ትራንስፖርት፣ ምግብ እንዲህ ባደርግ፣ መኝታ ብሎ አዲስ አበባ ውስጥ ነው እንግዲህ እኔ በቀጥታ እያነሳው የነበረው የላምበረት አውቶቡስ ተራ፣ አስኮ ያሉት የአውቶቡስ መናኸሪያዎች በፌዴራል ፖሊስ የተጠበቁ ነው። ያ ማለት ቢያንስ የዛሬን እንኳን ልውጣ እንግዲህ 3 ቀን እንኳን መስጠት ነበረበት የሚል ቀጥተኛ ጥያቄ ነው እንግዲህ ሰዎቹ ነዋሪዎቹ ያነሱት ማለት ነው። ይሄ እንዳለ ሆኖ ሌላው ቅሬታ እየተነሳ ያለው ነገር ወይም ደግሞ እንደ ትልቅ ጥፋት የተገኘ ያለው የሆቴል ላይ የሆቴል ማቆየትና ሆቴል ላይ የሚቆዩት ሰዎች በሆቴል ባለቤቶችም ይሁን አስተባባሪዎች በኩል ገንዘብ እየሰጡ እንደሚወጡና ወደ ማህበረሰቡ እየተቀላቀሉ እንደሆነ መረጃዎች ወጥተዋል። ይህም አንዳንድ ሆቴሎችን ስም መጥቀስ ካስፈለገ እናነሳለን። እነዚህ አይነት ቅሬታዎች አሉ። በቀጥታም አባይ ሚዲያን ባገኘው መረጃ መሰረት ነዋሪዎች ዛሬ ከእንዲህ አካባቢ የመጡ ሰዎች አሉ፣ እዚህ ጎረቤት የመጡ ማለት ነው፣ ከውጭ በቀጥታ የመጡ ነው። እያነሳን ከሆነ እንግዲህ ዛሬ ኢትዮጵያ ውስጥ 25 ደርሷል። በቫይረሱ የተጠቁ ሰዎች ቁጥር 25 ደርሷል። አብዛኞቹን ወይም ደግሞ ሁሉንም ማለት ይቻላል እንግዲህ ከውጭ ጉዞ ታሪክ የነበራቸው ናቸው፣ ከጥቂት ሰዎች በስተቀር፣ ከሁለት ወይም ከሶስት ሰዎች በስተቀር ማለት ነው። አዳማ ላይ የተፈጠሩት የአንድ ቤተሰብና እዚህ ጴጥሮስ ሆስፒታል የነበረው ነው፣ አንድ ሁለት case ብቻ ነው እንጂ ከዛ ውጭ ያሉት case ኦች እንደውም አብዛኞቹ ከዱባይ የመጡት ናቸው፣ አስራ ምናምን የሚሆኑት። ይሄ ማለት ሆቴል ላይ ይቆያሉ የተባለው ነገር እንዲሁ ለይስሙላ ወይም ደግሞ መንግስት ይሄን ወስኗል ለማለት ነው እንጂ በአካላዊ መቀራረብም ይሁን መፈጸም ያለባቸው ነገሮች የተፈጸሙ አይደሉም የሚለውን በቀጥታ ነው ጠቅላይ ሚኒስትሩም ዛሬ ከሚኒስትሮቹ ጋር ባካሄዱት ውይይት በዋና ነጥብ ብለው ያነሱት ይህንን ነገር አፈጻጸም ላይ አሁንም ቢሆን ብዙ ክፍተቶች እንዳሉብን ተገንዝበናል። ሚኒስትሮቹንም የሁሉንም የሀገሪቱ ያሉት ካቢኔዎች በሙሉ ሰብስበው በቪዲዮ ሲያናግሯቸው ይህንን ያሏቸው። ስለዚህ እንዴት ነው የአፈጻጸም ሂደቱ? ቫይረሱ ከአሁን በፊትም በውጭ ሀገራትም ላይ የወሰነው ልምድ ምንድን ነው ሲነገር መንግስታቶች እኮ ቀድመው እኮ አውቀዋል እኮ የቀደሙት ሀገራትም፣ ግን እምቢታ፣ ህዝባዊ እምቢታ ወይም ደግሞ እምቢ ባይነት ተስተውሎ አሜሪካ ላይ፣ ጣሊያን ላይ፣ ስፔን ላይ ሲነሱ የነበሩት ወጣቶቹ አይ ግቡ ሲባሉ መዝናኛ ክለብ ከፍተው ክለብ እያመሹ የባህር ዳርቻዎች ላይ የተዝናኑ ምንም ማንም ምንም አያገባውም ስለኛ የሚል ሂደትና በቀጥታ በአንድ በኩል አፈጻጸሙ አስፈጻሚው አካል ላይ ያለው ክፍተት አለ። ሁለተኛ ደግሞ ራሱ ህብረተሰቡን በግንዛቤ ደረጃ አውቆ ይሁን ወይም ደግሞ ተቸግሮም ይሁን እያደረጋቸው ያሉት ነገሮች ወደፊት ምን አይነት እንትን ውስጥ እንግዲህ ባለፈው እንዳነሳ ነው ቁጥር እየደመረን ከሄድን የሞተ ሰው እስከሚመጣ ድረስ ወይም ደግሞ አጠገባችን ሰው እስከሚሞት ድረስ እንዴት ነው የምናስኬደው የሚለውን እስኪ በዚሁ ላይ እናንሳ።
አመሰግናለሁ ሀሰን። እድለኞች የሆንበት ነገር የምንማርበት ወይም ደግሞ የምንፈራበት ነገር already ሌላ ሀገር ላይ ተፈጥሯል። እነሱ ጋር ምናልባት night club ውስጥ የሚያስቸግሩት ወይም ደግሞ የባህር ዳርቻው ላይ ያስቸግሩ የነበሩት ወጣቶች አስከፊነቱን የሚያዩበት የሚማሩበት አላገኙም። እድለኞች የሆነው እኛ እነሱ ከራሳቸው ከረፈደ ሁሉም ነገር ገባቸውና በሽታው ከሚገባው በላይ ከተንሰራፋ በኋላ outbreak ካረገ በኋላ ቅድመ ጥንቃቄ ቀርቶ ያሉትንም ማስታመም የማይቻልበት ደረጃ ላይ ተደረሰ።
በራሳቸው ነው እነሱ።
So እንደ ታዳጊ ሀገር በእነሱ ደረጃ ብንሆን ምን ልንሆን እንደምንችል ማሰብ ነው፣ እኛ ጋር ቀድሞ ተፈጥሮ ቢሆን ኖሮ ማለት ነው። So እድለኝነታችን የምንማርበት ወይም ደግሞ አስከፊነቱን እያየንበት ያለው ሀገር አለ። ግን ዞሮ ዞሮ አሁንም ቢሆን እኔ ከነዛ ወጣቶች በተለየ ሁኔታ ነው የእኛን ሀገር እምቢ ባይነት የማየው ማለት ነው። ምክንያቱም ትላንትናም ስንነጋገር እንደነበረው ውሳኔው እንደተላለፈ እዚህ ስቱዲዮ ተነጋግረንበት ነበረ። ምክንያቱም በውሳኔው ላይ ቅሬታዎች ሊመጡ እንደሚችሉ ግልጽ ነው። ለምሳሌ ህንድ ሀገር የተፈጠረውን ነገር እናስታውሳለን። መንግስት በቤታችሁ ተቀመጡ አለ። ሰው በቤት መቀመጥ የማይችልበት ሁኔታ ስላለው ሰው መውጣት ጀመረ። በመንግስትና በህዝብ መካከል ግጭት ተፈጠረ። በአስለቃሽ ጭስ ለመበተን okay። ከተማው ላይ ያለው ሰው ደግሞ ለስራ ለንግድ የመጣ ነው። እዛ መኖር አይችልም። ራሱ ኑር በቃ ቤት ግባ ብትለው ቤት የሌለው አለ። ምናልባት አልጋ እየያዘ የተቀመጠ ሊሆን ይችላል። ሆቴል እየያዘ ወይ ዘመድ ጋር ተጠግቶ የነበረ ሰው ሊሆን ይችላል። ያ ማህበረሰብ ተመልሶ ወደ መጣበት መኖሪያው ሄዶ ቤቱ settle ማድረግ አለበት። መሆን ከነበረበት እንደውም አሁን እኮ መንገዶቹ በአጠቃላይ መዘጋታቸው መኖሪያ ቦታችን አዲስ አበባ ለሆነ doesn't matter፣ ግን በእንግድነት ለመጣው ሰው እንደውም በፍጥነት አጭር ጊዜ ተሰጥቶት ወደ መጣበት እንዲሄድ ካልተደረገ ለረጅም ጊዜ መዝጋት አይቻልም ማለት ነው መንገዱ።
አዎ እንዲሁ ነው በቃ።
አሁን ከአውቶቡስ ተራ ላይ ላምበረት ላይ እየተፈጠረ ያለው ችግር ምንድን ነው? አንደኛ የሚጭኑ ሰዎች አሉ። በነገራችን ላይ ጉዞ totally አልተከለከለም። አሁንም የተከለከለው በትክክል በመንገድ ትራንስፖርት የሚሰሩት አካላት ናቸው እንጂ ወደ አዳማ ወደ የተለያዩ ከተሞች ለመውጣት የግል መኪኖች የቤት መኪኖች እያስከፈሉ የሚወጡበትን ነገር አይተናል። በተጨማሪ ክፍያ እንዲወጡ የሚደረጉበት አሁን አገሪቱ ላይ ገንዘብ ካለ ችግር የለም። በቃ የተከለከለን ነገር ሁሉ ማድረግ ይቻላል። ቅድም ያልከው እመጣበታለሁ፣ የዚህ የኤርፖርቱ ጉዳይ እንዳለ ሆኖ ማለት ነው። ስለዚህ አሁንም ሰዎች move ማድረግ የሚፈልጉት በእርግጠኝነት ሊሆን የሚችለው ወደ መጡበትና ረጅም ጊዜ ከቤታቸው ሳይወጡ ሊቆዩበት ወደሚችሉበት ቦታ ነው። በእርግጠኝነት መሄድ እየተከለከለ ለስራ ብሎ ከአዲስ አበባ የሚወጣ ሰው አይኖርም።
መሄድ እየተከለከለ ለስራ ብሎ ከኦሮሚያ ወይ ከአማራ ወይ ከትግራይ ክልል ወደ አዲስ አበባ ሊመጣ የሚፈልግ የለም። መምጣትና ረጅም ጊዜ መቆየት የሚችለው ግን ወደ መኖሪያ ከተማው ነው፣ ወደ ትውልድ ቦታው ነው፣ ወይም ደግሞ ቤት ኑሮ ወዳለው ቦታ ነው። ስለዚህ ይሄን የሚያደርግበት እድል እስካልተሰጠው ድረስ ይቀጥላል ይሄ ግጭት። እንደውም ዛሬ የመጀመሪያ ቀን ነው። ለአንድ ቀን እኮ ትወጣው ይሆናል። የምትኖርበት አካባቢ ላይ ባትሆንም ለአንድ ቀን ትወጣው ይሆናል፣ ለሁለት ቀን ትወጣው ይሆናል። የያዝከው ብር ያልቃል። የመጣህበት የምትኖርበት ቤተሰብ በምትፈልገው ልክ ቤቱ ላያቆይህ ይችላል። ስለዚህ እንደውም ከዚህ በኋላ ያለው ግጭት ሊቀጥል ይችላል መናኸሪያ ላይ ማለት ነው። ስለዚህ ለማድረግ ያህል የሚደረጉ ውሳኔዎች ለአፈጻጸም ይከብዳሉ። ጠቅላይ ሚኒስትሩም ዛሬ እንዳልከው በአፈጻጸም ላይ ሲነጋገሩ ትላንትና ያልነው ነገር ነው። ዝርዝር እቅድ አይደለም። ለአፈጻጸም እኮ የሚከብደው ሊፈጸም የማይችል ነገርንና step ኦችን ካልተነጋገርክ ነው። እንዴት አድርጎ ይፈጸማል፣ በመፈጸሙ ምን አይነት ችግር ይከሰታል፣ ያንን ችግር እንዴት እንፈታለን ካልተባለ አሁንም የአፈጻጸም ችግር ነው። ይሄ የድሮ የለመድነው የቢሮ ለኮሮና ለኮቪድ-19 ይሄ አይሰራም። የሚፈጸም tangible የሆነ ልታስገድድም በማሳወቅም በማስገደድም ልትወስነው የምትችል ነገር ነው። ምክንያቱም በእቅድ በሰፊ ጊዜ በእንዲህ ጊዜ ይሄንን አድርጌ ብለህ የምታቅደው ነገር አይደለም። Immediately ተግባራዊ ሊደረግ የሚገባ ነው። 3 ቀን በቂ ነበር ወይም 4 ቀን እንዲህ አይነት መንገድ መዘጋቶች ሊፈጠሩ ስለሚችሉ በዚህን ያህል ጊዜ ውስጥ እንዲህ አይነት ቦታ ላይ በየቤታችሁ እንድትቀመጡ ይሄን አድርጉ። ማይዘጉ ደግሞ ግዴታ መኖር አለባቸው። በተለይ ከምግብ ጋር ለሰው ልጅ basic need ከሆኑት ነገሮች ጋር ያሉ ነገሮች አይዘጉም። ግን ደግሞ ምናልባት አሁን ለምሳሌ አዲስ አበባ ውስጥ ራሱ እንቅስቃሴዎችን ማቆም ካስፈለገ እኮ በእንትን ማቆም ይቻላል። ለምሳሌ መገበያያ ቦታዎችን የዚህ አካባቢ ነዋሪዎች በዚህን ቀን ብቻ በዚህን ሰዓት ብቻ፣ በተለይ ደግሞ የክልል ከተማ ላይ ሲሆን ይቀላል። ይሄ ትንንሽ ስለሚሆኑ ከተሞቹ በቀበሌ የገበያ ቀኖችን የእንትን ቀኖችን ተወስኖ እንቅስቃሴዎችን በዛ ደረጃ limit ማድረግ ይቻል ይሆናል እንጂ ምንም ዝግጁነት የሌለው ልዘጋጅ ቢል አቅም የሌለውን ማህበረሰብ ቤት ቁጭ በል ብለህ ብትዘጋው ሰብሮ ከመውጣት ወደ ኋላ አይልም። ይሄ ደግሞ confrontation ኑን ያመጣዋል። Control አናደርገውም። ትርፉ መወቃቀስ ነው የሚሆነው። ህዝቡ ዲስፕሊን የለውም፣ እየታዘዘ አይደለም ስትል በዚህ ጋር ደግሞ መንግስት አልተዘጋጀበትም፣ ይሄን አያደርግልንም፣ መንግስት ለሀብታሞች ወይም ደግሞ ይሄንን ነገር ተግባራዊ ሊያደርጉ ለሚችሉ አቅም ላላቸው ሰዎች ነው እንጂ ስለ ድሃው ህዝብ ጉዳይ የለውም ብሎ መንግስትም ህዝብን ሲወቅስ፣ ህዝብም መንግስትን ሲወቅስ በመሀል የምናጣቸው ሰዎች ናቸው የሚመጡት እንጂ ያልታቀደበትን ስራ የአፈጻጸም ችግር ነው ተብሎ እኔ አፈጻጸም ችግር ነው ብዬ አላስብም። መጀመሪያ የታቀደውና ተግባራዊ እንዲደረግ የተላለፈው ነገር በራሱ ያልተጠና፣ ክልሎች ከክልሎች ያልተነጋገሩበት፣ የፌዴራሉ መንግስት እኔ ሳስበው እንደውም እውቅና ያለውም አይመስለኝም።
ክልሎች በራሳቸው
ክልሎች በራሳቸው ያ ክልል ይሄን ሲያደርግ ይሄ ክልል እኔ እስከማናንሼ ብሎ ያደረገው እንጂ ይሄ ክልል እንዴ ክልሎች እኮ እርስ በርሳችን እኮ የተያያዝን ነን። የኦሮሚያ ክልል እኮ ለአዲስ አበባ መኖር የእስትንፋስ ጉዳይ ነው። ከአማራ ክልል ጋር እኮ የኦሮሚያ ክልል ብዙ የሚያገናኘን ጉዳይ አለ። ስለዚህ እኔ ይሄን ላደርግ ነው፣ በእኔ ክልል እንዲህ አይነት ስጋት አለ፣ በእኔ ክልል ደግሞ ይሄ አይነት opportunity አለ። So ይሄን opportunity ተጠቅመን በእነዚህን ክልል ተብሎ በፌዴራል መንግስት ደረጃ አንድ ግብረ ኃይል ተቋቁሞ ይሄን ነገር ማድረግ ካልቻሉ አሁንም የተዛባ አይነት አካሄድ ነው የሚሆነው። የትም አያደርሰንም። የመጀመሪያው ቀን ያየነው ችግር በጣም አስጊ ነው። የመጀመሪያ ቀን ነው። ከዚህ በኋላ ደግሞ ቅድም እንዳልኩት የሚፈጠሩ ችግሮች እየጨመሩ ነው የሚሄዱትና ይሄንን የትራንስፖርት የዝውውር ነገር በተለይ ከከተማ ከተማ ያለውን ጉዳይ ሊታሰብበት የሚገባ ነው ባይ ነኝ። ቅድም ያነሳኸው ወደዚህ የውጭ ጉዞና ሆቴል ላይ የመቆየት ጉዳይ already ቀልድ እየሆነ ነው እስካሁን ድረስ። በነገራችን ላይ even የሚገኙት ሰዎች ከውጭ መጥተው የተገኙ ብለን የምናስባቸው ሰዎች ወይም ደግሞ ከዱባይ፣ ከእንግሊዝ፣ ከፈረንሳይ እየተባለ ነው አሁን የውጭ ታሪክ ያላቸው ናቸው። ግን እነዚህ ሰዎች ማህበረሰቡን ከተቀላቀሉ በኋላ ነው የተገኙት። አሁን እኮ ያለ አሁን የቅድም ያልኩት opportunity አለ፣ የውጭውን አይተን የምንማርበት። ሁለተኛ ደግሞ experience እያደረግን ነው። በዚህ ትንሽ ቁጥር ተጋላጭ የሆነው ማህበረሰብ የቱ ነው? እስካሁን የበሽታው ምልክት ተገኝቶባቸው ተመርምረው positive የሆኑት ሰዎች የቶቹ ናቸው? መንግስት quarantine ውስጥ ያስገባቸው ናቸው ወይም ደግሞ እንደመጡ ተቀብሎ ሆቴል ካቆያቸው ውስጥ ማንን አግኝቷል? የቆየም ያለ አይመስለኝም። እኔ አሁን these days ሳስበው ፍላጎቱ ኖሮትና ለሰው አስቦ
አንድ ሰው ነው እንደውም መሰለኝ በአስገዳጅ ውስጥ የተገኘው አንድ ሰው።
ፍላጎቱ ኖሮትና አስቦ ካልሆነ በስተቀር አንድ ሰው መቆየት ካልፈለገ ወደ ቤቱ የሚገባበት opportunity በጣም ቀላል ነው።
ከዛ ውስጥ ምንም የተገኘ የለም። Already ከውጭ የመጡት ሰዎች ማህበረሰቡን ከተቀላቀሉ በኋላ ነው የሚገኙት። By the way በጣም ስጋት የሚሆንብኝ የእነዚህ ሰዎች ምናልባትም አሁን በተደጋጋሚ ከዱባይ ነው ብዙ ሰዎችን እያየን ያለ ነው። እንግዲህ እዛ የነበሩ ሰዎች frustrate አድርገው ምናምን ሊመረመሩ ይችሉ ይሆናል ከዚህ በኋላ፣ ያንን expect አደርጋለሁ። እንደ አንድ ማህበረሰብ ግን እጠብቃለሁ። የኔ ፍላጎት የሚሆነው ከዱባይ ሲባል ሰው question ሊያደርግ ይገባል። ከዱባይ የመጣበት ቀን ካለ ምንድን ነው እኔስ እንደ ሰው ብሎ awareness ኡ ካለው ይመጣል ወደ ሆስፒታሎችም ወይም ወደ ምርመራ ጣቢያዎች ብዬ አስባለሁ። ግን ከነዚህ ሰዎች ጋር የተገናኘው ሰውስ እውነት በሚባለው ደረጃ 800 ብቻ ሰው ተመርምሮ ነው ከነዚህ ሰዎች ጋር የተገናኘው? ከነዚህ ከ800 ሰዎች ጋር የተገናኘውስ ተመርምሯል ወይ? ስለዚህ ሰው ወደዛ ወደ ማህበረሰቡ ከመግባቱ በፊት ያለውን ነገር እዚህ ጋር መቆጣጠር የሚቻልበት መንገድ በተገቢ ሁኔታ አልተቀየሰም፣ ወይም ደግሞ የታሰበው ነገር እየተስተካከለ አይደለም። ቀጥ ብሎ ወደ ቤቱ ነው የሚገባው። እየሰማን ያለ ነው፣ እየተደረሰን ያለው ጥቆማ ይሄ ነው። አቅም ላይኖር ይችላል። አሁን እኮ እኛ በታዳጊ ሀገር ደረጃ አቅም ከሌለን ደግሞ we have to block፣ በቃ የሰዎችን እንቅስቃሴ መገደብ አለብን። አየር መንገዱ ማቆም አለበት። እንዴት እናድርግ? አቅም የለንምና የምናቆይበትን ነገር control ማድረግ አልቻልንም ተብሎ ዝም ብሎ በሽታው ካለበት አሁን የሌለበት የዓለማችን ክፍል በጣም ጥቂት ነው። ከዛ ሁሉ እንደፈለግን እንዲመጣ ከፈቀድን ከዚህ በኋላም ገና control የማይሆን ሌላ ብዙ ነገር ነው የምናስተናግደው። ስለዚህ ኢኮኖሚያችን እየተጎዳ ነው። በመምጣታቸው እያተረፍን ያለነው ነገር ከመቅረታቸው ጋር ሚዛናዊ ሊደረግ ይገባል። Control ማድረግ እንደማይቻል በደንብ አስተውለናል። የሆቴል ባለቤቶች፣ ኤርፖርት ላይ ያሉ ሰዎች በጣም በትንሽ ብር እውነት ህይወትን ሊለውጥ አይደለም እንደ ሀገር አስበ ከሀገር ክህደት በላይ ነው። ይሄ የሀገር ክህደት ነው ለኔ። በማህበረሰብ ደረጃ የተሰራጨን ቫይረስ በቀላሉ በቀላል ብር ሰዎችን እንዲያልፉና ነገሮችን ቀላል አድርጎ የሚያይ የመንግስት ባለስልጣን የሚሆን እዛ ኤርፖርት ውስጥ የሚሰሩ ሰዎች፣ የሆቴል ባለቤቶች ይሄን ቀልድ አድርገውታል። Self quarantine አድርገው የተቀመጡ ሰዎች በጣም ጥቂትና ኃላፊነት የሚሰማቸው ሰዎች ናቸው። እነሱ ሊመሰገኑ ይገባል። መንግስት ግን ከተማ ውስጥ ካለው እንቅስቃሴ ካለው ዝውውር በላይ ከተማ ውስጥ ያሉትን ላይ ትኩረት ከማድረጉ በላይ ግን ከውጭ የሚመጡ flow ዎችን በጣም መቆጣጠር አለበት። በተለይ ደግሞ ከኤርፖርት በእርግጠኝነት history ይኖራል አይደል እንዴ? እስካሁን ከውጭ የገቡ ሰዎች አሁን መሰረታችን ሊሆን የሚገባው የትኛው ነው ተጋላጭ ማህበረሰብ? ኢትዮጵያውያን የት ነው በጣም የተጓዙት? እያየን ነው። ከ25 ተጓዥ 16ቱ or 15ቱ የዱባይ case ነው ያላቸው። So የዱባይ background ያለባቸውን ታሪኮችን ማለት history ዎቹን ከኤርፖርት ወስዶ እነዚህን ማህበረሰብ እንዴት አድርጌ ነው address የማደርገው፣ እንዴት ነው ወደ ምርመራ ጣቢያ ላመጣቸው የሚችለው ነገር ተብሎ ካልተሰራበት ተራራቁ፣ አትነካኩ እየተባለ ይህን ማህበረሰብ በዚህ ደረጃ እያሰለጠንክ ግን ደግሞ በሽታውን ይዞ የሚገባውን ደግሞ እንደ ልቡ ዝም የሚባል ከሆነ ዝም ብሎ በአንድ እጅ ማጨብጨብ ነው የሚሆነው። ጉዳዩ ከዚህ የበለጠ አስከፊ የሆነ ነው የሚቀጥለውና የሚደረጉ ጥረቶችን encourage እናደርጋለን። እኔ አደርጋለሁ በግሌ፣ በተለይ በገንዘብ በማሰባሰብ awareness በመስጠት እንዲህ አይነት ነገሮች መልካም ሆኖ ሳለ ግን የሚጠቅመንና በትክክል ተግባራዊ ሊደረግ የሚገባው ላይ ግን አሁንም እቅዳቸውን በድጋሚ አይተው ትኩረት ቢሰጥበት ባይ ነኝ።
በጣም አመሰግናለሁ። ተመልካቾቻችን ካፍታ ቆይታ በኋላ በሁለተኛው ርዕሰ ጉዳይ ቆይታ እናደርጋለን። አሁንም አብራችሁን ቆዩ።
በአራቱም ማዕዘናት ከኢትዮጵያ በአምስቱ አህጉራት እስከ ዓለም ጥግ የኢትዮጵያውያን ጉዳያችን ስለ ሀገር ልጆችና ስለ ሀገር የማይነካው አንዳች ነገር የለም። የዲያስፖራው፣ የባላገሩ፣ የነጋዴው፣ የመምህሩ፣ የካቢኔው፣ የሚኒስትሩ፣ ከስኬቱ እስከ ችግሩ፣ ከገሃድ እስከ ሚስጥሩ ጉዳያችን የሀገር ልጆችን ድምፅ ከአንደበታቸው ያሰማል። ሀሳብ በሀሳብ ይፋፋ ዘንድ ባላንጣን ያወያያል፣ እርግማኑን ይሰብራል። ባህልም ሆነ ፖለቲካ የለም የማይነካ። መንግስት የሰራው ህዝብ ያማው፣ ከበይነ መረብ እስከ ፓርላማው፣ ጥሬም ሆነ የበሰለ ያደረም ይሁን የዋለ በጉዳያችን ይዳሰሳል። ዝም ያሉትን ያናግራል፣ ውዥንብርን ያጠራል፣ ጡዘትን ያረግባል፣ ለታፈኑት ለተገፉት ድምፅ ይሆናል። ጉዳያችን።
ተመልሰን መጥተናል ተመልካቾቻችን። በቀጥታ ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። የሁለተኛው ርዕሰ ጉዳያችን የሚሆነው እንግዲህ በአማራ ክልል በአጠቃላይ እየተነሱ ያሉ ፖለቲካዊ ውዝግቦች አሉ። እንግዲህ አሁንም ቢሆን እንግዲህ መለስ የምንለው ወደ ሰኔ 15 ክስተት ሆኗል። የአማራ ክልል ላይ እንግዲህ ሰኔ 15 2011 ተፈጥሮ የነበረው ክስተት ዛሬም ተዳፍኖ ቀረ እንጂ ያው አልጠፋም። በመሀል ያችን ነገር እየተነሳ እንግዲህ በጉዳዩ ላይ ተሳትፎ የነበራቸውም ወይም ደግሞ ጉዳዩን በቅርበት ሲከታተሉ የነበሩ ፖለቲከኞችም የመንግስት ኃላፊዎችም የጸጥታ አካላትም እንግዲህ ጉዳዩን እያነሱ ምሳሌ እየሰጡ በክስተቱ ያለፉትን ሰዎች ወይም ደግሞ ህይወታቸው ያለፉትን አመራሮች እያነሱ ነገሮችን ከዛሬ ዛሬ ላይ ካለው የአማራ ክልል ፖለቲካ ጋር ትንታኔ ለመስጠት እየሞከሩ ነው። እንግዲህ ከአሁን በፊትም ብዙ ነገር ተብሏል በዚህ ጉዳይ ላይ። እንግዲህ ከታች ካሉ ከቀበሌ ከተራ የጸጥታ አካላት፣ ከተራ ፖሊሶች ወይም ደግሞ ከተራ ልዩ ኃይል አባላት እስከ ጠቅላይ ሚኒስትሩ ድረስ በሰኔ 15 ክስተት ዙሪያ የተሰጡ ሀሳቦች አሉ። ስለ ብርጋዴር ጀነራል አሳምነው ጽጌ የጉዳዩ የዚህ ሰኔ 15 ክስተት ዋና ተዋናይ ተደርገው የተወሰዱት ወይም ደግሞ የጥፋቱ ወይም ደግሞ የዚህ ክስተት ጠንሳሽ ተደርገው የተወሰዱት ብርጋዴር ጀነራል አሳምነው ጽጌ በወቅቱ የክልሉ ሰላምና ጸጥታ ደህንነት ኃላፊ ነበሩ። በዛ ዙሪያ እንግዲህ የእሳቸው አጋር የነበሩት ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረ እንዲሁም እነ ኮሚሽነር አበራ አዳሙ፣ ሌሎችም እንግዲህ የመንግስት በዛ በክልሉ መንግስት ላይ ኃላፊነት የነበራቸው ሰዎች የራሳቸውን ምልከታ አስቀምጠዋል። እንደው ዛሬ ትኩረት ብናደርግበት ከአሁን በፊትም በፍትህ መጽሔት ላይ ቆይታ ያደረጉት ብርጋዴር ጀነራል ተፈራ ማሞ ያንን ክስተት እያነሱ ዛሬ ላይ ያለው አማራ ክልል ላይ ያለው የጸጥታ መዋቅር መላላትን ወይም ደግሞ በአመራር ደረጃ በካቢኔውም በስራ አስፈጻሚውም በማዕከላዊ ኮሚቴም የአዴፓን ወይም ደግሞ የቀድሞውን ብአዴንን እያነሱ ያለውን ክፍተት ለማስረዳት ሞክረዋል። እንግዲህ አንዱን በአንድ በኩል ጥፋተኛ ሲያደርጉ፣ አንዱን በአዎንታዊ ወይም ደግሞ በበጎ ጎኑ ሲያነሱ ቆይተዋል። እንደው መግቢያ እንዲሆን በነበራቸው አሁንም ከአውሎ ሚዲያ ጋር በነበራቸው ቆይታ በሰኔ 15ቱ ክስተት እንግዲህ ብርጋዴር ጀነራል አሳምነው ጽጌ ምን ምን ሚና ነበራቸው ለክስተቱ፣ ምንስ ተብሏል የሚለውን ነገር እንደ አጠቃላይ ምን ምን አንስተዋል በክልሉ የጸጥታና የፖለቲካዊ ጉዳይ ላይ የሚለውን አንስተን ከዛ ተከትሎ ምን ምን ተነስተዋል በወቅቱ ያሉ።
እሺ፣ አመሰግናለሁ ሀሰን። እንግዲህ ቀደም ብለህ አንተም ለመግለጽ እንደሞከርከው ብርጋዴር ጀነራል ተፈራ ማሞ ከአውሎ ሚዲያ ጋር ቆይታ ነበራቸው። እንግዲህ በቆይታቸው ወይም በንግግራቸው የተለያዩ ጉዳዮችን ነው ሊያነሱ የሞከሩት ማለት ነው። ከዚህም ውስጥ ለምሳሌ እንግዲህ ቀድሞ የሚጠቅሱት ምንድን ነው? የለውጡ አመራሮች ወይም ደግሞ ለውጡን አመጡ ተብለው የሚጠቀሱ ግለሰቦች አቅም ስለሌላቸው መጀመሪያ ላይ ያው ለውጡ እንደመጣ የሕግ የበላይነትን ማስከበር እንዳቃታቸው፣ ቀድሞውኑም ቢሆን ለውጡ የመጣው ያው የሕዝብ በደል ብሶት እየተባባሰ ሲሄድ እንደ አጠቃላይ በአማራ ክልል ብቻም ሳይሆን በተለያዩ የሀገሪቱ ክፍሎች ለውጡን እየገፉ ወደፊት ለፊት እንደመጣና በኋላ ላይም ለውጡ ፈንድቶ መውጣት እንደቻለና ለውጡ እንደመጣ በኋላ ላይ ግን ያው የለውጥ ኃይሎች ነን ባዮች ያው ለውጡን ለማስቀጠል አቅመ ቢስ እንደሆኑ ወይም አቅም እንዳጡና ይህም በሀገሪቱ ውስጥ የተለያዩ ችግሮች የተፈጠሩ መሄዳቸውን ያነሱበት ሁኔታ ነው ያለው። እንግዲህ እንደምናስታውሰው ለውጡ ከመጣ በኋላ የተለያዩ ኢትዮጵያ ውስጥ ታይተውና ተሰምቶ የማይታወቁ ችግሮች ሲፈጠሩ እንደነበረ እናስታውሳለን። ለምሳሌ የህዝብ መፈናቀል፣ ዜጎች ንብረታቸው እየጠፋ እየወደመ ከአንድ አካባቢ ወደ ሌላ ቦታ መፈናቀል፣ even በሃይማኖት ተቋማት ላይ አይተን አናውቅም ብዙም የሃይማኖት ተቋማት ላይ የሚደርሱ ጥቃቶች ሁሉ፣ ይሄ ቃጠሎች፣ የሃይማኖት ተቋማት ላይ ውድመት፣ የተለያዩ ሃይማኖትን መሰረት ያደረገ ብዙ ነገሮች ሲከሰቱና ብዙ ታይቶ በማይታወቅ ሁኔታ ሲፈጠር ወይም ሲከሰት እንደነበረ ነው ያነሱት። ይህም ምንድን ነው? የለውጥ ኃይል የተባሉት ሰዎች ወደፊት ለፊት የመጡት የህግን የበላይነት ማስከበር አለመቻላቸውና አቅመቢስ መሆናቸው ነው። እንግዲህ በሳቸው አገላለጽ ለውጡን እመራለሁ ያለው አካል ይህን ማስቆም አልቻለም። እንግዲህ ከላይ የጠቀስናቸውን ችግሮች ማለት ነው። ህብረተሰቡ ስጋት እንዲያድርበት፣ እንዳይረጋጋ፣ በለውጡ ላይ እምነት እንዳይኖረው ከላይ የጠቀስናቸው ነገሮች እንደሆነ፣ የተለያዩ መዋቅሮች፣ ተቋማት ኢትዮጵያ ውስጥ እየተዳከሙ መሄዳቸውን፣ ተቋማቶቹ በፊት በነበራቸው ቁመና ላይ አለመገኘታቸውና ተቋማቶቹ እየደከሙ መሄዳቸው እነዚህ ነገሮች ማስቀረት ወይም ማስቆም ሁሉ እንዳልቻሉ የገለጹበት ሁኔታ ነው ያለው። ሌላው እነሳቸው ያነሱት ነገር ምንድን ነው? ህዝቡን እያስተዳደረ ያለው አሁን ባለው ሁኔታ ወይም መንግስት በስነ ስርዓት ነው ብሎ ለማለት እንደሚቸግርና ህዝቡን እያስተዳደረ ያለው እምነቶች እና ባህላዊ የሆኑ ህጎች እንደሆኑ፣ ያው ኢትዮጵያ ውስጥ ይታወቃል፣ የተለያዩ እምነቱ ተከታዮች አሉ አይደል ኢትዮጵያውያን፣ እና ህዝቡ ለእምነቱ ያለው commitment ህዝቡ ራሱ ይሄ አርግና አታርግ የሚለውን አንዳንድ ነገሮች ስለሚያውቅ እምነቶቹ ናቸው አጽንተውት፣ ባህላዊ ጉዳዮች ናቸው ህብረተሰቡን አጽንተውት እየመሩት ያሉት እስካሁን የቆየበት ያሉበት ሁኔታ ምን ያለው ጥንታዊ እምነቶች ህዝቡ ተከባብሮ እንዲኖር ማንነቱን ጠብቆ እንዲኖር ሁሉ ያደረጉበት ሁኔታ ነው ያለው እንጂ መንግስት በአግባቡ መስራት ያለበትን ስራ ስለሰራ አይደለም ወይም ስለጠበቀ አይደለም ሁሉ ያሉበት ሁኔታ ነው ያለው። ባህላዊ ህጉ የህግ የበላይነትን ማስከበር ያለበት አመራሩ ሆኖ ሳለ ግን አመራሩ በተለያየ አቅጣጫ በመድከሙ የተነሳ ወይም ከመድከሙ የተነሳ ያን ያህል መስራት እንዳልቻለ ሁሉ ነው የገለጹት። ሌላው እሳቸው ያነሱት ነገር ምንድን ነው? ሰላምን የማረጋገጥ ጉዳይ እንደ አጠቃላይ እንደ ሀገርም አማራ ክልል ላይም specifically ብዙ ችግሮች ሲደርሱ እንደነበረ፣ ሰላም ማረጋገጥ ጥቅሙ እንግዲህ ሰላምና ጸጥታ ወይም ደህንነት ሲኖር ብዙ ነገሮች እንደሚከበሩ ይታወቃል። ለምሳሌ ህይወት አላግባብ እንዳይጠፋ፣ ሰዎች እንዳይሞቱ መንግስትም የህግ የበላይነት ማስከበር ግዴታ ስላለበት በህግና በህግ ብቻ እንዲዳኝ፣ የሆኑ ችግሮች ሲመጡ ወይም የተለያዩ ነገሮች ሲመጡ በሰላማዊ መንገድ በህጋዊ መንገድ ህብረተሰቡ ዳኝነት እንዲያገኝ፣ ንብረት ዘረፋ እንዳይፈጸም፣ ከአንዱ አካባቢ ወደ ሌላ አካባቢ ዜጎች እንዳይፈናቀሉ የህግ የበላይነት ሲከበር ማድረግ ነበረበት። ይህን ግን መንግስት ወይም የለውጥ አርአያ ነኝ ያለው ወይም ወደፊት ለፊት የመጣው እንመጣበታለን፣ ብአዴንን ይተቻሉ ወደታች እየወረደ ሲሄድ እንደሌለ ነው። Even አማራ ክልል ላይ የተለያዩ ኢንቨስተሮች ሲመጡ ምንም አይነት ይሄ infrastructure መሰረተ ልማት መብራትን፣ መንገድን ጨምሮ በአግባቡ እንዳልተሰራ፣ ይሄም ደግሞ ሆን ተብሎ ክልል ውስጥ ይሄ ፍትሃዊ የሆነ የሀብት ክፍፍል እንዳይኖር ሲደረግ የነበረበትና መብራት በራሱ በላዩ ላይ በተለያዩ የአማራ ክልል ከተሞች በላዩ ላይ እየሄደ እያለፈ የተለያዩ የአማራ ከተሞች ግን መብራት እንደሌላቸው፣ መሰረተ ተቋማት ላይ ከፍተኛ ስራ እንዳልተሰራና ይሄም ብዙ የብአዴን ወይም ደግሞ የብልጽግና ፓርቲ አሁን ያለው ድክመትና ችግር እንደሆነ፣ ለረጅም ጊዜ የህወሓት ምንድን ነው ራሳቸውም አንዳንዶቹ ሲልጉ እንደነበሩት ተላላኪ ሆነው እንደቆዩ፣ በአድርባይነት መሪ ሁሉ እንዳይተካ ለረጅም ጊዜ አማራ ክልል ውስጥ መሪዎች፣ ወጣቶች፣ የተማረ ዜጋ በተለይ መሪ ሆነው መውጣት የሚችሉ ወደፊት እንዳይመጡ ሆን ተብሎ እንደተሰራ፣ ራሳቸውን እንዳያበቁ ለውጡ የመጣ ራሳቸውን እንዳያበቁ እንደተደረጉ ሁሉ ያነሱበት ሁኔታ ነው ያለው። ምን ለማለት ፈልጌ ነው እዚህ ጋር እሳቸው አነጋገራቸው ሆን ተብሎ መሪዎች ወደፊት ለፊት እንዳይመጡ የተለያየ አይነት ሳቦታጅ በመስራት ወጣቶች መሪነት አመራር ሚና እንዳይዙና ወደፊት እንዳይወጡ ከፓርቲ ውስጥ ሆን ተብሎ ሲሰራ እንደነበረ፣ በዛም ወቅት እንደዛ ሲሰራ ብአዴኖቹም ወይም የብአዴን ሰዎች ውስጥ አብረው ክልሉን እንመራለን ያሉ ሰዎች ሁሉ አብረው ተባባሪና የነሱ አስፈጻሚ እንደነበሩ ሲጠቅሱ ሁሉ የነበሩበት ሁኔታ ነው ያለው በንግግራቸው ማለት ነው። ሌላው እሳቸው ያነሱት ምንድን ነው? የለውጡ ኃይሎች ቀደም ሲል የነበረውን ስርዓት ሲያገለግሉ የነበሩ ናቸው ነው እንግዲህ የሚሉት። ይብዛም ይነስም እንግዲህ ጥቂት ግለሰቦች ናቸው ከፓርቲ ውስጥ ወደፊት መጥተው አሁን የለውጥ ኃይል ብለን የምንጠራቸው ማለት ነው። እነዚህ ኃይሎች ግን ዛሬም ድረስ ያኔ ያንን system ሲያገለግሉ የቆዩና ምናልባትም በስም ተለውጠው ሊሆን ይችላል እንጂ real የሆነ ከውስጣቸው ለውጥ እንዳላመጡ ሁሉ ያሳዩበት ሁኔታ ነው ያለው። ሌላው በከፍተኛ ደረጃ አጥብቀው እንግዲህ የተናገሩበት ነገር ምንድን ነው? የአማራ ልዩ ኃይል አወቃቀርና አደረጃጀት ላይ ማለት ነው። እንግዲህ ህወሓት ለረጅም ዓመት ያው ከኢህአዴግ ፓርቲዎቹ ከአራት ውስጥ dominate አድርጎ የቆየበት ሁኔታ እንደነበረ ያው የሚታወቅ ነው፣ ግልጽ ነው። ህወሓት በመከላከያ ደረጃ በሀገር አቀፍ ደረጃ በሚመስል ደረጃ አሰላለፉ ራሱ በፌዴራልና በክልሎች መካከል ያለው የአሰላለፍ የኃይል አሰላለፍ የኃይል ሚዛኑ ክልሎቹ ላይ ያጋደለ እንደሆነና ህወሓት ከፍተኛ የሆነ የልዩ ኃይል ሲያሰለጥን፣ ሲያደራጅ፣ ሲያስታጥቅ፣ ከፍተኛ የሆኑ መከላከያ ሊታጠቃቸው የሚገባቸውን መሳሪያዎች ታጥቆ ይዞ የመንግስትን ስልጣን ተጠቅሞ ሲያደርግ እንደነበረና ዛሬም ድረስ ከፍተኛ የሆነ የልዩ ኃይል power እንዳለው የገለጹበት ሁኔታ ነው። ይሁንና ግን ለውጡ ከመጣም በኋላ የምናውቀው ነው፣ ይታወቃል። አማራ ኦሮሚያ ክልል ላይ ወደ 30 ዙር የሚሆን የለውጥ ማን ነው የልዩ ኃይል የፖሊስ አባላትን ሁሉ ያስመረቀበት ሁኔታ ነው ያለው። አማራ ላይ ግን ሁለት ዙር ላይ ብቻ ሄዶ እንደቀረ እንደተንጠለጠለ፣ ይህም ደግሞ ሆን ተብሎ እንደሆነ ራሳቸው ዶክተር አብይንም ይጠቅሳሉ። ሆን ተብሎ የአማራ ክልል ራሱን እንዳይከላከል ሲጀምር ህዝቡ አመኔታ የለውም ሌላው ላይ፣ የአማራ ክልል ህዝብ አመኔታ ያለው ይብዛ የሚነስም የልዩ ኃይል ላይ ነው። አማራ ክልል ግን ልዩ ኃይልን እንዳያሰለጥን፣ እንዳያስመርቅ፣ ራሱን እንዳያደራጅ፣ even መሳሪያ ሁሉ እንግዛ ራሱ እንውሰድ ሲሉ ራሱ እንደማይፈቀድላቸው አጥብቀው የጠቀሱበት ሁኔታ ነው ያለው። እና ኦሮሚያ ክልል ላይም በእንደዚህ አይነት ዙር እስከ 30 ዙር ድረስ እየተመረቁ ያሉበት ሁኔታ የሚገልጹበት ምንድን ነው እንግዲህ ስጋቶች አለ። እንግዲህ በክልሎች መካከል እርስ በርስ አንዱ ክልል ከሌላው ክልል ጋር ያለው የፖለቲካው ይሄ መጦ እርስ በርስ ሽኩቻ ውስጥ መግባት አማራ ክልልን ለማዳከም ሆን ተብሎ የተነሳና ምናልባትም በጀት ይሄ ሁሉ እየተበጀተ ያለው እየሰለጠነ ያለው በመንግስት በጀት እንደሆነ፣ በክልሉ በጀት ብቻም ሳይሆን ፌዴራል መንግስትም እንደሚያውቀው፣ ጠቅላይ ሚኒስትሩም እንደሚያውቁ፣ ሆን ተብሎ ግን የአማራ ክልል ላይ ሁለት ዙር ላይ እንዲቆም እናስታውሳለን። ያኔ ጠቅላይ ሚኒስትሩ ደሴ ሄደው አንዳንድ ያነሷቸውን ነገሮች አይደል፣ ከበጀት አንጻር፣ በጀት ከማባከን አንጻር እና ይሄ ሆን ተብሎ conspiracy እንዳለው ውስጡ የአማራ ክልልን ህዝብ ለመጉዳትና የአማራን እንደ አጠቃላይ የመከላከል አቅሙን ለማዳከም የተደረገ የተጠነሰሰ ሴራ ነው ነው የሚሉት እንግዲህ ብርጋዴር ጄኔራሉ ማለት ነው። ሌላው ያነሱት ነገር እንግዲህ አማራ ክልል ላይ አሁን ያለው መመሰቃቀል በአንዴ በአንድ ጀንበር በአንድ ምሽት የመጣ ነገር እንዳልሆነ፣ ሲወርድ ሲዋረድ እንደመጣ፣ የተፈናቀለ ህዝብ ብዛት፣ የመሰረተ ልማት ችግሮች፣ ከፍተኛ የሆነ ድህነት ክልል ውስጥ አለ። ያው ይታወቃል። እንደ ሀገርም የስራ አጥ ቁጥሩ ከፍተኛ ነው። የወጣቶች የስራ አጥ ቁጥር ክልሉ ላይም አማራ ክልል ላይ ከፍተኛ የሆነ የድህነት መጠኑ ጥምርታው ከፍተኛ እንደሆነ፣ የተማሪዎቹ መታገትና የተለያዩ ችግሮች ክልሉን አሁንም ዋጋ እያስከፈለው እንደሆነ፣ ሆን ተብሎ ግን እየተሰራ እንደሆነና አሁንም ምናልባትም የለውጥ ኃይል ነን የሚሉት ፓርቲውን የሚመሩ ሰዎች አንዳንዴ በቴሌቪዥን መስኮት ብቅ ብለው የሚያወሯቸው ነገሮች የማይመስሉና የህዝብን ጥቅም አሳልፈው እየሰጡ ያሉበትና አሁንም አድርባይነቱና ይሄ አስመሳይነቱ ቀጥሏል ነው የሚሉት እንግዲህ ብርጋዴር ጄኔራሉ ማለት ነው። So መሪ እንግዲህ በስራ ነው ሊለካ የሚችለው። መሪ ደግሞ በሂደት ነው ልናይ የምንችለው። ሆኖም ግን ክልሉ ላይ የተለያዩ አይነት መሰረተ ችግሮች እነዚህ እያሉ አሁንም ድረስ ብአዴንን እየመሩ ወይም ብልጽግናን ፓርቲን ብአዴንን እየመሩ ያሉ አመራሮች ወይም አካላት ለክልሉ ህዝብ የክልሉ ህዝብም አመኔታ እንዳጣባቸውና አሁንም ችግር ውስጥ እንዳለ ያነሱበት ሁኔታ ነው ያለው። ቅድምም እንደተጠቀሰው እንግዲህ አማራ ክልል ላይ በልማት እንደውም 1985 ላይ ተፈላጊ የሆኑ እንቅስቃሴዎች ህዝቡ ለምን ያነሳል፣ ለምንድን እንደዚህ ይፈጠራል ብሎ ሲያነሳ የብአዴን አመራሮች ራሳቸው ሆን ብለው ዝም በሉ፣ አርፋችሁ ቁጭ በሉ ሁሉ ብለው ሁሉ ያስፈራሯቸው እንደነበረና አሁንም ድረስ በተለያዩ ቦታዎች የአማራን ክልል መብት ሁሉ ያልተከበረበት ሁኔታ አለ ብለው ነው ጥያቄዎች የሚያነሱት። ሌላው አጠቃላይ የሚያነሷቸው ምንድን ነው? አሁንም ድረስ የሀብት ክፍፍሉ ቀድሞም ችግር የነበረበትና አማራ ክልል ላይ ልማት እንዳይኖር ሆን ተብሎ የተሰራበት ሁኔታ አለ። አሁንም ስናይ ኢንቨስተሮችም ሌላውም ባለሀብቱም እንደ ልቡ እንዳይንቀሳቀስ ፖለቲካው ማነቆ ሆኖ እንዳለና ችግር እንደተፈጠረ ያነሱበት ሁኔታ ነው ያለው። So ከፍተኛ የሆነ የወጣቶች የስራ አጥነት፣ የህዝብ ችግር እንዲፈታ ሳይሆን ህዝቡን በተስፋ ነው የሚሞሉት። የሚሰሩትና ለህዝቡ የሚሰጡት ተስፋና የሚሰሩት ነገር አይገናኝም። ሰርተው መሬት ላይ ካላወረዱ ለህዝቡ የሆነ ተስፋ ይሰጡትና then ተስፋው እየቆየ ሲሄድ ተስፋ ብቻ ሆኖ ይቀራል እና አጠቃላይ ክልሉ ላይ ከፍተኛ የሆነ ችግር አለ። አሁንም so ብአዴን እንደ አጠቃላይ ወይም ብልጽግና ፓርቲ አማራ ክልል ላይ ብአዴን አጠቃላይ የህዝቡን ልማታዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን እየፈታ እንዳልሆነና ችግር ላይ እንዳለ ነው ያነሱት። ያው ከአሳምነው ጋር የሚያነሳቸው ነገሮች አሉ።
በጣም አመሰግናለሁ ተስፋ ሆነኝ። እንደው በደንብ ነው እንግዲህ ምን ምን ብለዋል የሚለውን ነገር ለመረዳት እንችላለን እንግዲህ ከገለጽካቸው ነገሮች ማለት ነው። እንደው ግን በአጠቃላይ የአማራ ክልል ላይ እንግዲህ በተለይ ባለፉት ቀናቶችም ለእኛም ለዚሁ ለአውድማ መወያያና ግዴታ አጀንዳ እንዲሆን ያደረጉት ዓለም በሌላ ጉዳይ እየተጨነቀ በእንደዚህ አይነት ጉዳይ እንድንነጋገር ርዕሰ ጉዳይ እየተፈጠሩ ሆነዋል። ወደንም ጠላንም እንድንነጋገርባቸው መፍትሄ እንዲያስፈልጋቸው ይፈልጋሉ። በተለይ የጸጥታው ጉዳይና ይሄ በመካከል በአማራ ክልል ባለስልጣናት መካከልም የተፈጠረው ነገር ከአሁን በፊት እንግዲህ ከሳምንታት በፊት በነ አቶ ላቀ አያሌው በነ አቶ ዮሐንስ ቧያለው ሹመት ስናነሳ፣ ከዛ በኋላ ጎንደር ላይ የተፈጠረው የፋኖ አደረጃጀት ጉዳይ፣ አማራ ክልል የያዘው አቋም፣ ወደፊትስ ምን ይፈጠራል የሚለው ነገር እንግዲህ በተቃዋሚ ደረጃም እንግዲህ በተፎካካሪ ፓርቲ ደረጃም የተሰለፉት እና አብን እና አዲሃንም ምን እየተካሄደ ነው የሚለው ነገር አሳስቧቸው መግለጫዎችን ሰጥተዋል። በተለይ የትኛውን አካል ሊደግፉ እንደሚገባና የትኛው አካል ጥፋተኛ እንደሆነም ለመግለጽ ሞክሯል። በተለይ በፋኖ አደረጃጀት ዙሪያ እንደው ላነሳ የፈለግኩት ምንድን ነው፣ አቶ ማን ነው ብርጋዴር ጀነራል ተፈራ ማሞ እንግዲህ የጸጥታ ዘርፍ ኃላፊ የነበሩ ሰው ናቸው። በጸጥታው ልምድ ያላቸው ሰዎች። ከዛ በኋላም እንግዲህ በሰኔ 15ቱ ክስተት ተጠርጥረው እስር ቤት ቆይተው ከወጡ በኋላ ይሄ ነው የሚባል ሌላ ኃላፊነት ሲሰጣቸው የኮንስትራክሽን የውሃ ስራዎች ላይ አልሳተፍም፣ እኔ ይሄ ልምድ አይደለም፣ እኔ ማገልገል የምፈልገው ባለኝ ሙያና ባሳለፍኩት የህይወት ተሞክሮ ነው የሚል ሀሳብ አንስተውም እንግዲህ ምንድን ነው የተያዘው ነገር? ጥፋተኛ ነው፣ ክሳቸው ተዘግቶ ነው የወጡት። ያ ማለት ጥፋተኛ አይደሉም ማለት ነው። ጥፋተኛ አይደሉም ማለት ከበፊት ከነበሯቸው አብሯቸው ሲሰሩ ከነበሩ ሰዎች ምንም የሚለያቸው ነገር የለም፣ ከሞት ከተረፉት ሰዎች ማለት ነው። ስለዚህ ክፍፍሉ መተማመን ላይ እንዳይደርሱ እርስ በርሳቸው እንግዲህ እሳቸው ሲተቹ የነበሩበትን አመራር ነው። እንግዲህ የአይነት ክፍተት አለ። ህዝቡን በተስፋ of course እሳቸውም part of የነሱ አንድ አካል ስለነበሩ ነው። እንደው ምን እየተካሄደ ነው የሚለውን እስኪ እናንሳ። ወይ ያ ማለት ሰው በዚህ በኮቪድ-19 ስጋት ባለበት፣ የተለያዩ ክልሎች ውሳኔ በየወሰኑ ባለበት ሰዓት እኛ እንደው ጉዳያችሁ ወይም ደግሞ ሌሎች ሚዲያዎች ይሄኛው አስጨናቂ ጉዳይ ስለሆነ ነው እንጂ ዝም መባል የሌለበትና ወደፊት ችግር ሊፈጥር የሚችል አካሄድ ነው እንግዲህ ፖለቲካዊ ውዝግቡ። እስኪ እሱን እናንሳው።
አመሰግናለሁ ሳምሶን ሀሰን። እርግጥ ነው እኔ አሁን ሆን ተብሎም ይመስለኛል አንዳንድ ጊዜ እንዲህ አይነት አጀንዳዎች ይሄ የኮቪድ-19 ጉዳይ ከሆነ በኋላ ስለ አማራ ክልል ፖለቲካ ስናወራ ዛሬ የመጀመሪያችን አይደለም። ሁሉም አጀንዳው ሊሆን የሚገባው፣ ሊያስብ የሚገባውና ሊነጋገር የሚገባው በዚህ ወረርሽኙን እንዴት አድርገን እንቆጣጠር፣ ለህዝባችን እንዴት እንድረስለት፣ ነገ እነሱ ለሚሉት መልካም አስተዳደር መሪ ለማውጣት whatever ፖለቲካውን ለማስተካከል ሁሉ በህይወት መቆየት ያለበት ማህበረሰብ አለ እና ይሄንን እንዴት እናድርገው ከሚል አጀንዳ ወጥተው በሚገርም ሁኔታ አማራ ክልል ላይ ብቻ እንዲህ አይነት ፖለቲካ መጓተቶች ላይ ይገኛል። እንደገና ደግሞ እንዲህ አይነት መጓተቶችና መተነኳኮሶች የሚመጣው ደግሞ ቀጥታ ከብአዴን ነው ብዬ ነው ማምነው፣ በእኔ እምነት ማለት ነው። ከፋኖ ጋር የነበረው አጀንዳ መነሻው ከብአዴን ወይም ደግሞ ከአዴፓ ብልጽግና ከአማራ ብልጽግና ነው። ስሙ ብዙ ጊዜ ግራ የሚያጋባኝ ነው። ምክንያቱም አወቃቀሩም በራሱ ግራ ስለሚያጋባ ስሙንም መያዝ ይከብደኛል እና ዞሮ ዞሮ ግን ከመንግስት ከሚባለው ኃይል ነው የመጀመሪያው በፋኖ ላይም የወጣውም ሀሳብ፣ የተፈጠረውም ችግር፣ ሰልፈኞች ላይ የተደረገው ነገር በሙሉ ከመንግስት የመጣ ነው። ከዛ በኋላም ዛሬ እኔ የብርጋዴር ጀነራል ተፈራን ንግግር የማየው ወቅቱን ያልዋጀ፣ እውነት ህዝቡ ምን ይፈልጋል፣ እኔ እሳቸውን ማከብራቸው የራሳቸው የሆነ ዋጋ የከፈሉ ልንሰማቸው የሚገቡባቸው ብዙ ነጥቦች አሉ። አሁን እሳቸው የዘረዘሩት ነገር በሙሉ ማንም ሰው የአማራ ፖለቲካን ዞር ብሎ ካየው የሚያየው ግልጽ ችግር ነው። አመራር አለማውጣት፣ እንዳያወጣ መደረጉ፣ እንዴ አማራን ጨቋኝ አድርጎ የሳለ ህገ መንግስት እኮ ነው ገና ያለው፣ እንደ ህገ መንግስት እንኳን ማለት ነው። ከዛ በኋላ ደግሞ እንደገና ምን ሴራ ሲሰራበት እንደነበረ፣ የአማራን ወክለናል ብለው በመንግስት ውስጥ ያሉት፣ በኢህአዴግ ውስጥ ያሉት አባላት ምን ሲያደርጉ እንደነበረ፣ በምን አይነት ሴራና በተላላኪዎች በሆዳሞች የተሞላ ድርጅት እንደሆነ ማንም ራሳቸው የሚናገሩት ነው።
ራሳቸው ተናግረዋል።
ግልጽ ነገር ነው። ይሄንኑ ሰው ይዘው ነው እንግዲህ ለውጥ ተብሎ እነዚህ ሰዎች የለውጥ አመራር ተብለው ወደፊት የመጡት። የለውጥ አመራር ተብለው ከመጡ በኋላ እነዛ የለውጥ አመራሮች እስረኞችን ፈቱ። ከተፈቱ እስረኞች መካከል አሁን በህይወት የሌሉት አመራሮች ብርጋዴር ጀነራል አሳምነው ጽጌ፣ እሳቸው፣ እነ ኮሎኔል አለበል፣ እነዚህ ሰዎች በብአዴን ውስጥ አቅፈው የለውጡ ኃይል እንዲሆኑ ተደረጉ። በእነሱ አለመግባባትና በነገራችን ላይ በአካሄድ ልዩነት ብቻ ሳይሆን በአላማም ልዩነት አላቸው ብዬ ነው የማምነው። እኔ ወቅቱ ነው ወይ አሁን ያንን መወያየት ከሚል ነው እንጂ እነዚህ ሰዎች አንዱ ገዳይ አንዱ ሟች መጨረሻ ላይ ሁሉም የሞቱበት ነገር ተፈጥሮ የአማራ ፖለቲካ ግን ከዛ አይነት ከዛ conspiracy መውጣት አቅቶታል። አይደለም የብአዴን፣ የተቃዋሚዎቹ የነአብን ፖለቲካ እንኳን ከዚህ አይነት ቅኝት ውስጥ መውጣት አቅቶታል። ዛሬም እሳቸው የተናገሩት ነገር ለእኔ እንደውም በመሰረታዊነት ስታነሳው በተለይ በማህበራዊ ሚዲያና በአማራ አክቲቪስቶች ሳይቀር በፖለቲካ አመራሮች ሳይቀር በጣም አዝኛለሁ። እኔ የአብን አመራሮችን ልክ እንደ አክቲቪስት ጀነራል የተናገሩትን ንግግር አንደኛው ደጋፊ ሌላኛው ተቃዋሚ ሆነው በየማህበራዊ ፌስቡክ ገጻቸው ላይ የመበሻሸቅ ፖለቲካ ጀምረዋል። እውነት አጀንዳው ለአማራ ክልል አማራን ሕዝብ ወክያለሁ ወይም ደግሞ ለአማራ ሕዝብ ትክክለኛ ወኪል የለውም እና እኔ ወኪል ልሆን እገባለሁ ብሎ ፓርቲ ያቋቋመ ሰው ዛሬ ጄኔራሉ የተናገሩት እንትና ሟች ትክክል ነበር፣ ገዳይ ትክክል ነበር እየተባሉ አጀንዳ መውጫ ሰዓት ነበር ወይ? በትክክል እኔ አጀንዳቸው ሊሆን ይገባል ብዬ በዚህ ወቅት የማስባቸው ሁለት አጀንዳዎች አሉ። የመጀመሪያው ከክልላቸው ለትምህርት ብለው የወጡ፣ እመራዋለሁ ከሚሉት ክልል ለትምህርት ብለው የወጡ ተማሪዎች አሉ። ይሙቱ ይኑሩ ማይታወቁ፣ በማስረጃ ቤተሰቦቻቸው እያለቀሱበት ያለው። አብን ለይምሰል ካወጣው መግለጫ በኋላ እንዲህ ነው የሚባል ነገር በተማሪዎች ላይ ሲሰራ አናውቀው። ብአዴን ጦር አዝምቶ ማምጣት ነበረበት። ልጆቹ ታግተዋል የተባሉት በታጣቂ ከሆነ እንደ አንድ የክልል ኃይል እነዚህ ልጆች ጦር አዝምቶ ማምጣት ነበረበት። አይደለም ያንን ማድረግ እንደሚገባው ቀርቶ concerned እንደሆነ እንኳን በዚህ ጉዳይ ላይ ሊናገሩም ሊያወሩም አይፈልጉም። ይሄንን ህዝብ ነው እንግዲህ ነገ ምረጠኝ ብሎ የሚወጣው ማለት ነው። ሌላኛው ሁለተኛው አጀንዳቸው ሊሆን ይገባል። አሁን በወረርሽኝ ነገ ልናጣው የምንችል ህዝብ አለ እኮ። አሁን አማራ ክልል ላይ እኮ outbreak ያደረገ በሽታ ነው። መኖርና አለመኖር ከፊታቸው ግድ የሚለውን ማህበረሰብ ይዘህ ያለፈ ፖለቲካ ላይ መስማማት በማይችሉበት አጀንዳ ላይ ጄኔራሉ ወጥተው አሁንም መነጋገሪያ እንዲሆንና እኔ ከዛ አንጻር ነው የማየው። የተናገሩት ትክክል ነው ወይ አይደለም ወይ ሌላ ሚዛን ነው የሚኖረው። ወቅቱን የሚዋጅ ንግግር ማድረግ፣ እውነት ለአማራ ህዝብ መሪ ነኝና እቆረቆራለሁ የተናገሩት ዝርዝር ነገሮች፣ በተለይ እኔ ከጀኔራል አሳምነው ጽጌ ጋር ያለውን ሰጣ ገባ የሰኔ 15ቱን አጀንዳ ብቻ ሳይሆን ቅድም ተስፋሁን ሲዘረዝራቸው የነበሩት ነገሮች በመሰረታዊነት የአማራ ክልል የፖለቲካዊ ችግሮች ናቸው። መፍትሄ ግን አላስቀመጡም። አንድ line ላይ መፍትሄ አላገኘንም። መፍትሄው ራስን መለወጥና የትክክለኛ የህዝብ መሪ ሆኖ መገኘት ነው። የህዝብን ጥያቄ የሚመልስ መሪ ሆኖ ስላልተገኙ ነው፣ ሌላ አይደለም። ተላላኪ ነበሩ፣ አሁን እናውቃለን። ከተላላኪነት ወጥተዋል፣ አልወጡም። እኔ ዛሬ ትላንትናም የሚነጋገሯቸው ነገሮች በሙሉ የተላላኪነት ንግግሮች ናቸው። ስለዚህ ከዛ ወጥቶ ህዝብን የሚያገለግል፣ የህዝብን cause የሚረዳ ሰው ያስፈልገናል። እንደ ክልል ብቻ አይደለም ይሄ ችግራችን፣ እንደ ሀገር ነው። በነገራችን ላይ የሀገሪቱ ችግር፣ የሀገሪቱ መሰረታዊ cause እዚህ ጋር አለ። ሌላው ማህበረሰብ ደግሞ ጎራ ለይቶ የሚጨቃጨቅበት እዛ ጋር ይቀመጣል ማለት ነው። አሁንም አማራ ክልል ላይ የገጠመው ችግር እንዲህ ነው የሚባል እንደዛ ነው የሚባል ሳይሆን ስለ ልዩ ኃይል የተነሳው ጉዳይ በተደጋጋሚ ልዩ ኃይል በአጠቃላይ አያስፈልግም በሚባልበት ወቅት አነሰ ብለው መከራከሪያዎችን ያነሳሉ። Okay፣ ማነሱ ከምን አንጻር ነው? Relative ከሌላኛው ክልል አንጻር ነው። ስለዚህ ይሄንን እንደ ፌዴራል መንግስት ምንም የሚካሄድበት ነገር አይደለም። So ክልሎች በርስ በርስ ውድድርና ፉክክር ከሆኑ of course ሊቀጥል የሚችል ነገር ነው። ምናልባትም የአማራ ክልልን የሚያስጠይቀው እከሌ ክልል ሲያደራጅ የኔ ክልል ለምን አላደራጀም በሚል ደረጃ ሊጠየቅበት የሚችለው ነገር ሊኖር ይችላል። በአጠቃላይ ግን ለእኔ የተካሄደው እንደው የእሳቸውን ንግግር እንዴት አየሹ ወይም ደግሞ ምንድን ነው ብትለኝ፣ of course ችግሮቹን identify ያደረገ ነገር አለው። ይሄንን የአማራ ፖለቲካን ቀረብ ብሎ ማየት በቂ ነው። በቀላሉ ሊታይ የሚችል ነገር ነው። ግን መፍትሄ እንዲህ ነው ብሎ መፍትሄ ሊሰጥ የማይችል፣ ሁለተኛ ደግሞ ወቅቱን ያልዋጀና በሌላ አይነት ፖለቲካዊ መጠላለፍ ውስጥ እንዲገባና በጣም የሚያሳዝነኝ ግን የእሳቸው ንግግር ምናልባት አንድ ሚዲያ ቃለ መጠይቅ አድርጎላቸዋል፣ ሀሳባቸውን አስተላልፈዋል። እንደ ንግግር እንዲህ አይነት ሊታይ ይችላል። ከዛ በኋላ ግን ተቀብለው ጉዳዩን የሚያስተጋቡት ሰዎች ግን በጣም በሚያሳዝን ሁኔታ እኔ አክቲቪስቶች፣ social media ላይ የሚንቀሳቀሱ ሰዎች በፈለጉት መንገድ ይረዱት፣ ግን በፖለቲካ ድርጅት ውስጥ አቅፈው መሪ እንሆናለን፣ የህዝብን ጥያቄ ይዘናል፣ ህዝቡ በዚህ መልኩ ብናደርገው ነገ መርጦን በሚፈልገው ልክ እናገለግለዋለን፣ አላማችን ይሄ ነው፣ ፖሊሲያችን ይሄ ነው ብሎ የተቀመጡ የፖለቲካ ፓርቲ አባላትና አመራሮች ጭምር በዚህ ጉዳይ ላይ እከልዬ እንደዚህ ያለ፣ እከልዬ እንደዚህ ያለ፣ እንትና ትክክል ነበር፣ እንትና ትክክል ነበር በሚባል ደረጃ ልክ ከአክቲቪስት ባነሰ ደረጃ በማህበራዊ ሚዲያ ላይ የሚያደርጉት መበሻሸቅ አሁንም የአማራ ፖለቲካ መሪ ማውጣት እንዳልቻለ፣ አሁንም የአማራ ፖለቲካ ከእርስ በርስ መጠላለፍና መሸኳኮት ውስጥ መውጣት አለመቻሉን ያየሁበት ወቅት ነው።
በጣም አመሰግናለሁ። ውይይታችንን በዚሁ እንጨርሳለን። ተመልካቾቻችን የዛሬው አውድማ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ሚዛናዊነት ለሀገራችን መፍትሄ ነው ብለን ስለምናምን ጣቢያችን ሚዛናዊነትን ጠብቆ እንዲሰራ አስፈላጊውን ጥረት በማድረግ ላይ እንገኛለን።
ማህበረሰባችን በዋልታ ረገጥ ደጋፊዎች ግራ በመጋባት ላይ እንደሆነም እንረዳለን። ታዲያ አንዱም ሆነ ሌላኛው ጫፍ ረገጥ አመለካከት ለሀገራችን ፍጹም አይበጅም ባዮችም ነን። አብዛኛው ማህበረሰባችን ሚዛናዊነትን ይፈልጋል ብለን ብናምንም ነገር ግን እንደ ዋልታ ረገጥ ደጋፊዎች በስፋት ሲንቀሳቀስ አይታይም። ታዲያ ይህ ቸልባይነት ሳናስበው ዋልታ ረገጦችን በእጅ አዙር መርዳት እንደሆነ በመገንዘብ እርሶም ልክ እንደኛ ሚዛናዊነት ለሀገር ይበጃል ብለው የሚያምኑ ከሆነ የዩቲዩብ ገጻችንን subscribe በማድረግ በየዕለቱ የሚወጡ ዜናዎችን፣ ትንታኔዎችን፣ አዳዲስ መረጃዎችን በመመልከት እንዲረዱን በትህትና እንጠይቃለን። አባይ ሚዲያን በመመልከት እርሶም የበኩሎትን ይወጡ። ዛሬውኑ በዩቲዩብ ገጻችን አባይ ሚዲያ ብለው ይፈልጉን፣ በየዕለቱም ያዘውትሩ። ሚዛናዊነት ካሉ አባይ ሚዲያን ያዘውትሩ።